በአማራ ክልል በማዕድን ዘርፍ ለሚሰማሩ ባለሀብቶች መንግስት ተገቢውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በደብረ ማርቆስ ከተማ በ360 ሚሊዮን ብር ያስገነባውን እቴ የግራናይት ፋብሪካ የሙከራ ምርት አስጀምረዋል። ንጉስ ድረስ።
አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከ360 ሚሊዮን ብር በላይ ወጪ በማድረግ በደብረ ማርቆስ ከተማ ያስገነባው የእቴ ግራናይት ፋብሪካ የሙከራ ምርቱን ጀምሯል። በፋብሪካው የሙከራ ምርት ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የተለያዩ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በፋብሪካው ምርት ማስጀመሪያ መርሃ ግብር ላይ ንግግር ያደረጉት የፋብሪካው ስራ አስኪያጅ አቶ ሲሳይ አያልነህ ፋብሪካውን በአጭር ጊዜ ገንብቶ ለማጠናቀቅ ከ360 ሚሊዮን ብር በላይ ወጪ ማድረጋቸውን ገልጿል። ከዚህ ፋብሪካ በተጨማሪም የከተማዋን እድገት ለማፋጠን በተለያዩ የኢንቨስትመንት ዘርፎች ለመሰማራት መዘጋጀታቸውንም ተናግረዋል።
አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 1998 ዓ.ም የተቋቋመ ድርጅት ሲሆን ይኸውም አሁን ደረጃ ደርሶ ይህንን የምትመለከቱትን ፋብሪካ የመጀመሪያ ምዕራፍ በ360 ሚሊዮን ብር በላይ በሆነ ወጪ አቋቁሞ ወደ ስራ ገብቷል። የከተማችን አመራሮች በሚያደርጉልን ቀና ትብብር ደረጃውን የጠበቀ ባለኮከብ ሆቴል በአጭር ጊዜ ውስጥ ገንብተን በከተማችን ደብረ ማርቆስ በሆቴልና ቱሪዝም ኢንዱስትሪው ዘርፍ ውስጥ የበኩላችንን አሻራ ለማስቀመጥ የምንፈልግ መሆናችንን ከወዲሁ መግለጽ እንፈልጋለን።
የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ ይትባረክ አወቀ በከተማው በአምራች ኢንዱስትሪው ዘርፍ ከ112 በላይ ባለሀብቶች ቦታ ተረክበው ወደ ስራ የገቡ ሲሆን ከእነዚህም ውስጥ አንዱ የሆነው አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በአጭር ጊዜ ግንባታውን አጠናቆ ማምረት መጀመሩ ለሌሎች ባለሀብቶች ትምህርት የሚሆን ነው ብለዋል።
ለ100 ዓመታት እና ከዛ በላይ ድንጋይ ሆኖ የነበረን ቋጥኝ ዳቦ ያደረገ፣ ለሌሎች አምራቾች ሞዴል የሆነ፣ ምናልባትም አካባቢያችን ላይ ያሉ የፋብሪካ ባለቤቶች ትምህርት፣ ድጋፍ፣ የልምድ፣ የክህሎት እውቀት የሚሸምቱበት ፋብሪካ ብቻ ሳይሆን የመማማሪያ ወርክሾፕ ሆኖ የሚያገለግል ስለሆነ የከተማችን ነዋሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ።
የአማራ ክልል የማዕድን ልማት ቢሮ ኃላፊ አቶ ኃይሌ አበበም በክልሉ ከ33 በላይ የማዕድን ሀብት መኖሩን ገልጸው ሌሎች ባለሀብቶችም እንደ አያልነህ ትሬዲንግ ኃላፊነት የተወሰነ የግል ማህበር ሁሉም በማዕድን ልማት ዘርፍ ኢንቨስት እንዲያደርጉ ጥሪያቸውን አስተላልፈዋል።
ይህን አይነት ፋብሪካ በክልሉ ውስጥ አንድ ብቻ ያለ ሲሆን አያልነህ ትሬዲንግ ሁለተኛ ይሆናል ማለት ነው። በጣም የሚያስገርመው ነገር ደግሞ ራሱ ጥሬ ዕቃውን አምርቶ በራሱ ፋብሪካ በማምረት ለገበያ የሚያቀርቡ ፋብሪካዎች በብቸኝነት አማራ ክልል የሚገኙ ሲሆን ዛሬ የምናስመርቀው ወይም እየተመረቀ ያለው አያልነህ ትሬዲንግ አንዱ ይሆናል ማለት ነው። ውጤት ባለው የስራ መስክ ላይ ለመሰማራት የምትፈልጉ ባለሀብቶች ሆነም ፍላጎት ያላቸው አካላት በሙሉ ኑ ማዕድናችንን እናልማ፣ ህዝባችንን እንጥቀም፣ ክልላችንን እናሳድግ።
በፋብሪካው ምርት ማስጀመሪያ ስነ ስርዓት ላይ በክብር እንግድነት የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ፋብሪካው ከውጭ የሚገባውን የግራናይት ምርት በሀገር ውስጥ ከመተካት አንጻር ትልቅ ድርሻ እንደሚኖረው ገልጸው መንግስትም ለዘርፉ ትኩረት ሰጥቶ እንደሚሰራም ተናግረዋል።
በእውነቱ በአማራ ክልል መንግስት ስም በተመሳሳይም በደብረ ማርቆስ ከተማ ሕዝብ ስም ባለቤቶችን ማመስገን እወዳለሁ። ከአሁን በኋላ ዱባይ፣ ቻይና ግራናይት ለማምጣት እብነበረድ ለማምጣት የሚወጣ ገንዘብ አይኖርም። የአንዱ እድገት መለኪያም ራስን መቻል አንዱ ማሳያ ሆኖ የሚቆጠረው ዛሬ የመረቅነው የእቴ ግራናይት ማምረቻ ፋብሪካ ነው። በዚህ ሂደት ከቀጠልነ የክልላችን የኑሮ ሁኔታ እየተሻሻለና እያደገ ለመሄዱ ተስፋ የሚሰጥ ለመሆኑ አመላካች ነው። ይህን ለማድረግ መንግስት የራሱን የቢሮክራሲ አሰራር በማሻሻል ለኢንቨስትመንትም ለአገልግሎት አሰጣጥም ምቹ ማድረግ ይጠበቅበታል።
ፋብሪካው አሁን ላይ ለ300 ለሚሆኑ የስራ ፈላጊዎች የስራ እድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ደግሞ ከ2000 በላይ ለሚሆኑ የስራ ፈላጊዎች የስራ እድል ይፈጥራል ተብሎ ይታመናል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ንጉስ ድረስ ነኝ፣ ደብረ ማርቆስ።